ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንደምንድን ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? ሁሉ ሰላም ነው ወይ? እኔ እግዚአብሔር ይመስገን፣ እኔ ጋር ሁሉ ሰላም። ዛሬ እንግዲህ ለውድ እህቴ አጠር ባለች ምክር መጥቻለሁ ማለት ነው። እና እሱም ስድስት ነጥቦችን ይዤ መጥቻለሁ ማለት ነው። እሱን እንግዲህ ሰፋ አድርገን የምናየው ይሆናል ማለት ነው። እስከ መብራሪያው ወደ ርዕሴ ልሄድ ማለት ነው፣ ወደ መጣሁበት። አንደኛ ራስሽን ጠብቂ ይላል ማለት ነው። ሁለተኛ ደግሞ ሌላውን ሰው አክብሪ። ሶስተኛ ከፈጣሪሽ ጋር ያለሽን ግንኙነት አጥብቂ። አራተኛ ያለምንም ምክንያት ከሚያወሩ ወንዶች ጋር ቦታ አትስጪ። የሚያወሩ ወንዶችን ቦታ አትስጪ። አምስተኛ መሳቅና መኮሻተር ያለብሽን ቦታ እወቂ ይላል ማለት ነው። ስድስተኛ ጓደኛ ምረጪ ይላል ማለት ነው። አሁን ወደ መጀመሪያው እንሄዳለን ማለት ነው። ራስሽን ጠብቂ ስንል አንደኛ ራስሽን ጠብቂ በአመጋገብ ሊሆን ይችላል፣ በአለባበስ ሊሆን ይችላል፣ በማንኛውም ነገር ሊሆን ይችላል። ራስሽን ጠብቂ። አንቺ ለራስሽን ታጠብቂ ወይም ለራስሽ ክብር ሳይኖርሽ ማንም መጥቶ ሊያከብርሽ አይችልም ማለት ነው። ስለዚህ ራስሽን በምትችይው ነገር ራስሽን ጠብቂ እላለሁ ማለት ነው። ሁለተኛው ደግሞ ሌላ ሰው አክብሪ። አዎ፣ ሌላ ሰው አክብሪ ስንል እንግዲህ ከቅርብ ቤተሰብ ሊጀምር ይችላል። ከቤተሰብ ሊሆን ይችላል፣ ከእህቱ ከወንድም ሊሆን ይችላል፣ ከጓደኛ ሊሆን ይችላል። ራስሽን ሰውን አክብሪ። ሰውን ሳናክብር እኛ ክብር መጠበቅ የለብንም። ምክንያቱም ማንኛውንም ሰው ስናከብር እኛ ልንከበር እንችላለን እና ሰውን ሳናከብር እኛ ሰውን እኛን ያከብረናል ማለት የማይታሰብ ነው። ምክንያቱም መጀመሪያ አንቺ ራስሽን ስታከብሪ፣ ሰውን ስታከብሪ ያ ሰው ደግሞ አንቺን ሊያከብርሽ ይችላል ማለት ነው። እና ራስሽን አክብሪ፣ ሰውም አክብሪ። ሰውም ባለባበሱ ሊሆን ይችላል፣ በብሔሩ ሊሆን ይችላል፣ በአመጋገቡ ሊሆን ይችላል፣ በኑሮ ሊሆን ይችላል። በማንኛውም ነገር ልታንቋሽሺ ወይም ልትዘልፊ አትሞክሪ። አክብሪ፣ ሰውን አክብሪ። ሰውን ስታከብሪ አንቺም ትከበሪያለሽ ማለት ነው። ወደ ሶስተኛው እንሄዳለን። ከፈጣሪሽ ጋር ያለሽን ግንኙነት አጥብቂ ነው የሚለው ማለት ነው። ሶስተኛው ከፈጣሪሽ ጋር ያለውን ግንኙነት አጥብቂ ስንል እንግዲህ ማንኛውንም ነገር ስራ ሊሆን ይችላል፣ ትዳር ሊሆን ይችላል፣ ማንኛውም ነገር ሊሆን ይችላል። መንገድሽ ሁሉ እንዲቃናልሽ ከፈጣሪሽ ጋር ያለሽን ግንኙነት ማቋረጥ የለብሽም። ከፈጣሪሽ ጋር ያለሽን ግንኙነት እስካላቋረጥሽ ድረስ ካሰብሽው ትደርሻለሽ፣ ካለምሽው ሁሉ ነገር ይሳካልሻል ማለት ነው። ሁሉን ነገር ለፈጣሪ ንገሪ። ያሰብሽውን ሁሉ፣ ምኞትሽን ሁሉ ለሰው ከምታወሪ ለፈጣሪሽ ጋር ተማከሪ፣ ጸልይ፣ በነጋ በጠባ ጸልይ፣ ከፈጣሪሽ ጋር አውሪ፣ ከፈጣሪሽ ጋር ግንኙነት አታቋርጪ። ትዳርም ሆነ ከፈጣሪ ነው፣ ከፈጣሪ ሲሰጥ ነው። ስለዚህ የምትፈልጊውን ነገር ለፈጣሪ ንገሪ። ለሰው ብትነግሪው ሄዶ ነው ለሌላ ሰው የሚያወራው ማለት ነው። ለፈጣሪ ከነገርሽ ግን ፈጣሪ ያን ያሰብሽን ሁሉ ያሳካልሻል ማለት ነው። ትዳር ቢሆን ራሱ ትዳር ከላይ ነው እና ትዳር ከላይ እስከሆነ ድረስ፣ ከፈጣሪ እስከሆነ ድረስ ለፈጣሪሽ መናገር የምትፈልጊውን ነገር፣ ስራም ሊሆን ይችላል፣ ማንኛውንም ነገር ከፈጣሪሽ ጋር ተማከሪ። ጸሎት አታቋርጪ። ምንም ነገር ባይኖርሽም፣ ምንም ነገር ባይደረግልሽ ራሱ ማታ ተኝተሽ ጧት በመነሳትሽ ፈጣሪሽ ልታመሰግኝ ይገባል። ጧት ተነስተሽ ማታ ለመተኛት ያበቃሽን ፈጣሪ ልታመሰግኝ ይገባል። ስንት መንገድ ሄደሽ ስትመለሺ፣ እቤትሽ ስትገቢ ፈጣሪሽ ልታመሰግኝ ይገባል። በመንገድ ላይ ብዙ ነገር አለ፣ ብዙ ነገር አለ። ከዛ ከብዙ ነገር ጠብቆ እቤትሽ በሰላም እንድትገቢ አድርጎሻልና ፈጣሪሽን ልታመሰግኝ ይገባል። ወደ አራተኛው እንሄዳለን። ያለምንም ምክንያት ለሚያወሩ ወንዶች ቦታ አትስጪ። ያ ማለት ምንድን ነው? ለምሳሌ ጊዜ ለማሳለፍ ወይም ደግሞ አንዳንዴ ይሆን ለመደበር ምናምን የምልን የምናወራቸው ሰዎች አሉ። በዛን ሰዓት ብዙ ጊዜ እናቃጥላለን። በዛ እነሱን በምናወራበት ሰዓት ከነሱ ጋር የሆነ አለ አይደል፣ ብዙ ወንዶች አሉ እንደዚህ መጥተው ይሄ ምንድን ነው የሚያደርጉሽ፣ በቃ ያንቺን ጊዜ የሚያቃጥሉ ማለት ነው። እና በዛን ሰዓት አንቺ ለነሱ ቦታ አይኑርሽ፣ ለነሱ ቦታ አይኑርሽ። ወደ ስራሽ፣ ስራም ከሆነ ወደ ስራሽ፣ አላማም ከሆነ ወደ አላማሽ። እነኛ እንደ አንዳንድ ወንዶች አሉ ስራ ፈቶች ማለት ነው። ዝም ብለው የሰውን ጊዜ የሚያቃጥሉ፣ የሰውን ጊዜ የሚበሉ ማለት ነው። ለነሱ ቦታ አትስጪ፣ ቦታ አትስጪ ለነሱ ማለት ነው። አንቺ መስራት ካለብሽ ወደ ስራሽ፣ አላማ ካለብሽ ወደ አላማሽ። እነሱ ለአንቺ አይጠቅሙሽም። ያንቺን ጊዜ ለማቃጠል ወይም ለመደበር ምናምን የፈለጉ እስከሆኑ ድረስ እነሱ ስራ ፈት ናቸውና አንቺ ስራ ፈት ሆነሽ እነሱን ማዳመጥና መከተል የለብሽም። አንድ የምታውቂው ነገር የምፈልገው ማለት ነው። አምስተኛ መሳቅና መኮሻተር ያለብሽን ቦታ እወቂ ይላል ማለት ነው።
አዎ፣ መሳቅና መኮሻተር ያለብሽን ቦታ እወቂ ስንል አንዳንዴ እንደዚህ አሁን ለምሳሌ አጉል ሰዎች እንደዚህ መጥተው እኛን ዝም ብለው ምንም ባወሩን ጊዜ አፋችን እየከፈትን መሳቅ የለብንም። ምክንያቱም እኛ በሳቅን ቁጥር ወይ ለምሳሌ ወንዶች ሊሆን ናቸው ብዬ ላስብና እኛ ሴቶች ነን ብዬ ላስብ፣ አንድ ወንድ የሆነ ነገር ሲያወራሽ ዝም ብለሽ ምስቂ ምገለፍጪ ከሆነ ያንቺን ክብር እያወረድና ዝቅ እያደረገ ላንቺ ያለሽ ያንቺን ክብር ወደ ታች ነው የሚያወርደው ማለት ነው። ላንቺን ሊያከብርሽ አይገባም። ምክንያቱም እዚህ ጋር አንቺ ዝም ብለሽ ትስቂያለሽ፣ ትገለፍጫለሽ እና አይችማ በቃ አፍቅራኛለች ወይ በሆነ ነገር እንኳን ስለ ፍቅር እንኳን ቢያወራሽ ዝም ብለሽ ምስቂለት ከሆነ ምንድነው ብሎ የሚያስበው ያ ወንድ? አፍቅራኛለች፣ በእኔ ፍቅር ወድቃለች በቃ ምናምን ብሎ በቃ አንቺን መደበሪያ ነው የሚያደርግሽ ማለት ነው። ሁሉም ቦታ አንድ ሰው እንኳን ማለት ነው ለቁም ነገር ፈልጎሽ አንቺ ዝም ብለሽ ሲያወራሽ ማለት ነው ዝም ብለሽ ምገለፍጪ ከሆነ፣ ያም ሲመጣ ዝም ብለሽ ምስቂ ከሆነ፣ ለዛኛውም ሲመጣ ዝም ብለሽ ምስቂ ከሆነ፣ ያ ሰው ለቁም ነገር ቢያስብሽ እንኳን ይችማ ከማንኛውም ከ30ውም ሰው ጋር ነው የምታገጠው ብሎ የቁም ነገር ያሰበውን ራሱ ወደ ቀልድ ይቀይረዋል ማለት ነው። እና ስለዚህ ተኮሻተሪ ስል ግንባርሽን ስግጥ አድርገሽ አትጫወቺ፣ አታውሪ፣ አትሳቂ ምናምን ሳይሆን ቦታ ምረጪ። ቦታ ለሁሉም ነገር ቦታ ያስፈልገዋል ማለት ነው። ቦታ ልንመርጥለት ይገባል። ምክንያቱም 30ው ሰው ስላወራኝ፣ 30ው ሰው ስላሳቀኝ ለ30ውም ሰው መገልፈጥ አለብኝ ብዬ አላስብም። አሁን አንድ ሰው ቁም ነገር አስቦ እንዳልኩት ከመጀመሪያም እንዳልኩት ቁም ነገር አስቦ ቢመጣ እንኳን ከ30ው ጋር የምንስቅ ከሆነ ይችማ አትረባም ብሎ የእኛን ክብር ያዋርዳል ማለት ነው። ስለዚህ እዚህ ጋር ክብራችን መጠበቅ አለብን ማለት ነው። እኛ ሴቶች ስንባል ክብራችን የምንጠብቀው ደግሞ ያው ተኮሻትረንም አይደለም፣ ስቀንም አይደለም፣ ግን በቃ አላደ ራሳችን ስናከብር ያ ሰው ያከብረናል ማለት ነው። ስለዚህ ለመጣው ወይም ለ30 ሰው ስለመጣ ለ30ውም ማቅጠጥ የለብንም ማለት ወዳለሁኝ። ስድስተኛ ጓደኛ ምረጪ ይላል። ጓደኛ ምረጪ። እንግዲህ ጓደኛ ምረጪ ስንል አንድ ጓደኛ ለምሳሌ አንድ የምታጨስ ጓደኛ ብትኖረኝ እኔም የእሷን ራዕይ ነው የምከተለው ማለት ነው። ወይም ደግሞ የሆነ ፈጣሪዋን ሰውን የማታከብር፣ ፈጣሪዋን የማትፈራ ጓደኛ አለች ይበል። እኔ እሷን ዝም ብዬ የምከተል ከሆነ እኔ ራሱ ነገ ጧት አጫሽ ነኝ፣ ፈጣሪንም ሰውን የማላከብር፣ ፈጣሪንም የማልፈራ ነው የምሆነው ማለት ነው። ስለዚህ ጓደኛ መምረጥ አለብን። ጓደኛ ለምሳሌ ጓደኛ መምረጥ ስንል ለራሷ ራሷን የምታከብር፣ ሰውን የምታከብር፣ ፈጣሪዋን የምትፈራ፣ ፈጣሪዋን የምትከተል፣ ወደ ፈጣሪዋ መንገድ የምትመራ መምረጥ አለብን ማለት ነው። ምክንያቱም ሰውን የማታከብር ከሆነ፣ ፈጣሪዋን የማትፈራ ከሆነ፣ ለራሷ ክብር የሌላት ከሆነ፣ እሷን የምንከተል ከሆነ እኛ ራሱ ነገ ጠዋት ያችን ሴት ነን ማለት ነው። ያችን ሴት መሆናችን አይቀርም። ቀስ ቀስ በአንዴም ባንሆንም ቀስ ቀስ ብለን ያችን ሴት እንሆናለን ማለት ነው እኛ። ስለዚህ ጓደኛ መምረጥ ግዴታ ግዴታ አለብን ማለት ነው። ጓደኛ ካልመረጥን ምንድን ነው በአባባል እንኳን ሰው ውሎውን ይመስላል ይባላል እና እኛ ውሏችንን መምረጥ አለብን። ምክንያቱም መልካም ጓደኛ ስንመርጥ እኛም መልካም ሰዎች እንሆናለን፣ መንገዳችን ሁሉ መልካም ይሆናል ማለት ነው። ግን የሆነ ጓደኛ ካልመረጥን ግን ከማይባል ሰው ጋር የምንውል ከሆነ እኛም መንገዳችን እያበላሸን ነገ ጠዋት እነኛ ሰዎች የወደቁበት ቦታ እኛም መውደቃችን አይቀርም። ቀስ በቀስ ማለት ነው። ቶሎ ላይሆን ይችላል። ቀስ በቀስ ግን እነኛ ሰዎች የወደቁበት ቦታ ላይ ሄደን ወድቀን እንገኛለን ማለት ነው። ስለዚህ ጓደኛ ምረጡ ስንል ጓደኛ መምረጥ ወሳኝና ወሳኝ ነው። መጥፎ ጓደኛ ከመረጥን አንቺ እኮ እንደዚህ ነኝ፣ አሁን ለራሴ እኔ ራሴ ምንድን ነኝና ነው ሰው እኔን አይከብረኝ ምናምን የምትል ከሆነ ይችን ለራሷ ክብር የላትም ማለት ነው። እንደገና ደግሞ ሰው ምን አገባው ስለ እኔ፣ ሰው ምን አገባው ስለ እኔ፣ አይ ስለ እኔ ህይወት ምን አገባው የምትል ከሆነም ይቺም ለራሷም ክብር የላትም፣ ለሰውም ክብር የላትም ማለት ነው። ሰው ምን አገባው ወይም ደግሞ የራሱ ጉዳይ፣ ለሰው ወሬ እንደዚህ አልጨነቅም ወይ ለሰው እንደዚህ አልጨነቅም፣ ፈጣሪስ ምን አድርጎልኛል፣ ምንም በነገር ባይደረግልን እንኳን ማመስገን አለብን። እንዳልኩት መጀመሪያ ላይ ምን አድርጎልኛል ፈጣሪ፣ ምን አድርጎልኝ ነው የማመሰግነው ምናምን የምትል ጓደኛ ከመረጥን ማለት ነው እኛም ነገ ጠዋት ያችን ልጅ ሆነን ማለት ነው። እንደዛ ከመረጥን ደግሞ ያች ልጅ መጨረሻዋ አያምርም ማለት ነው። ስለዚህ ጓደኛ እንምረጥ፣ ጓደኛ መምረጥ ግዴታ አለብን እላለሁኝ። ዛሬ እንግዲህ የመጣሁት በዚች አጠር ባለች ሀሳብ ነው ይዤላችሁ የመጣሁት ማለት ነው። ከወደዳችሁት like፣ subscribe፣ share እያደረጋችሁ አበረታቱኝ። ከዚህ በፊትም ለምታበረታቱኝ ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ቸር ሰንብቱ።